ከዚህ ቀደም discordant couple ብዬ ስለ HIV በሰራሁት ቪዲዮ በአብዛኛው የተጠየቀውን ጥያቄ ለመመለስ ነው የመጣሁት። የመጀመሪያው CCR5 የምንለው receptor የሌላቸው ሰዎች ምንም ያክል የፍቅር ጓደኛቸው በኤችአይቪ የተጠቃ ቢሆንም፣ ከእነዚህም ሰው ጋር ደግሞ ግንኙነት ቢኖራቸውም እንኳን እነሱ ግን በቫይረስ የመጠቃት እድላቸው በጣም አነስተኛ ነው። ይህ የሚሆንበት ምክንያት ኤችአይቪ ወደ ሰውነታችን ለመግባት የሚጠቀመው receptor ዋነኛው CCR5 የምንለው ነው። ይሄ ከሌላቸው ደግሞ ቫይረሱ ወደ ሰውነታችን መግባት አይችልም ነው። ታዲያ የመጀመሪያው ጥያቄ ይሄ receptor የሌላቸው ሰዎች እነሱ እንኳን ባይጠቁ ሌሎች ያስተላልፋሉ ወይ የሚለው ነው። እነዚህ ሰዎች ደግሞ ከቫይረሱ ነፃ ከሆኑ ቫይረሱ በደማቸው ውስጥ የለም ማለት ነው። ቫይረሱ በደማቸው ውስጥ ደግሞ ከሌለ ወደ ሌላ ሰው አያስተላልፉም። ሁለተኛው ጥያቄ ደግሞ ይሄ receptor በሰውነታችን ውስጥ ስለመገኘቱና ስላለመገኘቱ የሚያሳውቅ ምርመራ አለ ወይ የሚለው ነው። በዓለም አቀፍ ደረጃ CCR5 receptor ስለመገኘቱ ወይም ስላለመገኘቱ የሚሰጥ ምርመራዎች አሉ። ነገር ግን ባለኝ መረጃ መሰረት ኢትዮጵያ ውስጥ currently አይሰጥም። ሶስተኛው ጥያቄ ደግሞ ታዲያ ይህንን receptor deactivate የሚያደርግ መድኃኒት ለምን አይሰራም የሚለው ነው። እንግዲህ ፋርማሲ ለተማሩ ጓደኞቻችሁ share አድርጉላቸውና ይህንን ቪዲዮ ከነሱ ደግሞ ለምን እንደማይሰራ ብንሰማ ደስ ይለኛል። በተረፈ መታቀብን እና በአንድ ሰው መወሰንን መርሃችሁ አድርጉ። አመሰግናለሁ።